ሰላም ሰላም ውዶችዬ፣ በቅድሙ ቪዲዮ እንግዲህ ሀሰን ምን እንዳለሽ ንገሪኝ። አንዳንዶቹ ደግሞ መጨረሻውን አይታችሁ ተናዳችሁ ድጋሚ ካንቺ ቻናል ድርሽ ያለልም ሀሰን ምንድን ነው ያለሽ እባክሽ ንገሪኝ እያላችሁ ነበር። እሺ እነግራችኋለሁ። ኑ ሰብሰብ በሉና እንግዲህ እናንተ ከግፋፋችሁኝማ እውነቱን አፈርጠዋለሁ። እኔ ምን ሆናችሁ ነው? እኔ ዝም ብላችሁ ሚስጥር ሁሉ እኮ የተወራው ሁሉ አይወጣም፣ ግን ፍንጭ እሰጣችኋለሁ። ሌላ ደግሞ የሀይሚ የድሮ አፍቃሪዋ ማለት ቡታጅራ ያለው ልጅ እሱ ደግሞ አዲስ ነገር አለ፣ በአዲስ ነገር ጠብቁኝ፣ በመጨረሻም ሰላም ሆነ የሚል ነገር community ላይ post አድርጓል። ስልክ ደውሎላት ይመስለኛል ለሀይሚ እንግዲህ እውነታውን ነግረው ሊሆን ይችላል። እኔም የሰማሁት ፍንጭ አለኝ። እንዴት ናችሁ? ደህና ናችሁ? ደህና ነኝ እግዚአብሔር ይመስገን፣ በጣም ሰላም ነኝ። ክብሩ ይስፋ። እናንተ እንዴት ናችሁ? እኔ ያለው እንግዲህ ተመልሼ መጥቻለሁ በቅድሙ ቪዲዮ ማለት ነው። ምን አለሽ ምን አለሽ እያላችሁ ነበር። እባክሽ ንገሪን ምን እንዳለሽ። ወይ ፈጣሪ! ግን እኔ የምላችሁ እናንተ እግዚአብሔር ግን እኮ ማለት ነው የሰው መውደድ እንደዚህ ይስጣችሁ። እንደው የራሳችሁ ቤተሰብ እንኳን እንደዚህ እኮ አይጨነቅላችሁም። እንዴት ሰው social media ላይ የሚታወቅ ሰው እንደዚህ የሰው መውደድ እንዴት ይሰጠዋል? በእውነት በእውነት እንደዚህ አይነት ጸጋ ከየትም ሊገኝ አይችልም። ለነ ሀይሚና ለነ ብሩኬ ማለት ነው እግዚአብሔር ከላይ የሰጣቸው ጸጋ እንጂ የእውነት እነሱ ምንም አድርገው አይደለም ይህን ያክል ሰው የሚወዳቸው። የምር ህዝቤ እኮ ማለት ነው ሀበሻ እኮ እንደዚህ ሰውን ሲወድም እንደዚህ ከልቡ ነው፣ ሲጥልም ደግሞ አንቅሮ ነው የሚተፋው። ጥሩ ብትሰሩ ምን ብትሉ አትመሰገኑም። ሲወዳችሁ ደግሞ እንደዚህ ነው በቃ። እናንተ ምንም ብትሳሳቱም ስህተት እየሰራችሁም ቢሆን እነሱ በጣም ይጨነቁላችኋል። ግን ደግሞ የሆነ የሚያስጠላ ነገር የሆነ ጊዜ ካገኘ ህዝቤ አንቅሮ እንደሚተፋችሁ ከእነዚህ ልጆች መማር ትችላላችሁ። እነሱ የሰው መውደድ እግዚአብሔር ሰጥቷቸዋል። በእርግጥ የሚወደዱ ልጆች ናቸው። ምክንያቱም የሚሰሩ ነገር በጣም ነው ደስ የሚለው፣ በቃ ያዝናናል። መጥፎ ነገር በቃ የሆነ መጥፎ የሚባል ነገር ወጣ ያለ ነገር አይሰሩም። ስርዓት ያለው ነገር ነው የሚሰሩት። ለዛ ይመስለኛል እንግዲህ ሁሉም ሰው የሚወዳቸውና ቅድም እንግዲህ ሀሰን ጋር ደወልኩ ባልኩት ቪዲዮ ምንድን ነው ያለሽ ሀሰን ለምን አትነግሪንም? በነገራችን ላይ ዩቲዩበሮችም ሆነ ሌላም ሰው በውስጥ የሚያወራው የራሱ ህይወት life ኡና እዚህ ጋር ለእኛ የሚያሳየን life በጣም የተለያየ ሆድና ጀርባ ነው። ሁሉም ሰው እዚህ ጋር social media ላይ እንደምታዩት እንዳይመስላችሁ። ሁሉም እዚህ ሲሳሳም፣ ሲተቃቀፍ፣ ፍቅሩን ሲገላለጽ እውነት እንዳይመስላችሁ። ግማሽ ግማሹ ዝም ብሎ ነው የተጨመረ ለ social media ማዳመቂያ። ሲቀጥል ደግሞ social media ን የሚመጥን ቃል ተመርጦ ነው የሚናገረው እንጂ ዝም ብሎ ማንም ሰው reality life ኡን social media ላይ በብዛት አያወጣም። የተደበቀ ዝም ብሎ ይሄ artificial የሆነ ነገር ነው የሚያወጡት። በቃ ደህና ደህናዋ ተመርጣ ለ social media ይበቃል የተባለ ነገር ነው የሚመጣው። ሰዎችም ዩቲዩበሮችም ጋር ሆነ ሌላም ሰው ጋር ልታወሩ ትችላላችሁ። በውስጥ real life ኣችሁን ማናችንም የራሳችን የሆነ life አለን። አሁን የሰውም life የራሳችንንም የምናወጣው ለሰው ይሆናል የሆነ በቃ ይጠቅማል። ለሰው የሚወራ ነው ይሄ ነገር ባወራው ምንም ችግር የለውም። ለሰውም ይጠቅማል፣ ለእኔም አይጎዳም ያልነውን ነገር ልናወራ እንችላለን። አሁን እኔ ሀሰንን ላውራው በውስጥ አወራሁት አይደለ? ስለነ ሀይሚና ስለነ ብሩኬ እውነቱን ነገረኝ እሱ እውነቱን ይንገረኝ። በቃ እነሱ እንደዚህ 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 ነው በቃ የሚሰሩትን ነገር ሁሏንም ዝርዝር አድርጎ ቢነግረኝ፣ እኔ እሱን ነገር እሱ እንደዛ ብሎ ነግሮኝ እኔን እንዳትናገር እኔንም እንዳትናገር ብለውኛል ብሎ ቢነግረኝ፣ እኔ ደግሞ ለእናንተ ሀሰን እኮ እንደዚህ አለኝ እንዳትናገሪ ብሎ ይህን ነገር ነገረኝ፣ ወይም ሌላም ሰው everybody ሀሰንም ሆነ ሌላ በዙሪያቸው ያለን ሰው ደውዬ አናግሬ ከዛ እንትና እኮ እንደዚህ ብሎ ነገረኝ ለካ እንደዚህ ነው አሉ በቃ እንዳትጨነቁ ብዬ prank እየሰሩ ቢሆን ለምሳሌ ተመካክረው እነሱ እኮ prank እየሰሩባችሁ ነው፣ ከዚህ በኋላ እንዳትጨነቁ እነሱ prank እየሰሩ ስለሆነ አትጨናነቁ ብዬ ለእናንተ ቪዲዮ ብሰራላችሁ ከዛ በኋላ እኔ እነሱን እንጀራ መበጠሴ አይደለም እንዴ? እኔ በራሴ ላይ እንዲደረግብኝ የማልፈልገውን በሰው ላይ አላደርግም። እንደዛ ብዬ ባወራ ስለ እነሱ እነሱ prank እየሰሩ እንደሆነ የሆነ ሰው ቢነግረኝ በውስጥ አውርቸው ወይም ደግሞ የእውነት ተጣልተው እንደሆነ ቢነግረኝ በጉጉት እንዲጠብቃቸው አይሆኑም። እኔ ምን አስጨንቆኝ እነሱ ራሳቸው ሳይናገሩ እኔ ምን በልቶኝ ምን አሳክኮኝ ምን አጥግቦኝ ነው እንደ ቢያወሩኝ? በውስጥ social media የሚጠቀም ሰው ትክክለኛ real life ኡን ቢያወራኝ እኔ አላወራም። እዚህ ጋር አምጥቼ ትክክለኛውን life ኡን አላወራም። ለምን እንደዛ እኮ አይደረግም። ምክንያቱም ያ ሰው ትክክለኛ ህይወቱን ራሱ መናገር ቢፈልግ ራሱ ይናገራል እንጂ እኔ እንድናገርለት ለእኔ አይነግረኝም።
ግን ደግሞ ስለሚያምነኝ ያኔ በውስጥ የሆነ የሚወራል አይደለም እንጂ አንድ ሰው social media የሚጠቀም ሰው ስለ ራሱ ቢያወራን እሱ ካልተናገረማ እኔ ነግራችኋለሁ፣ እኔ እናገርለታለሁ አይባልም። አንድ ሰው ሚስጥር ብሎ ካወራችሁ ያን ነገር ለሰው አምጥታችሁ ማውራት ሳይሆን አስተያየታችሁ እንደሌላ ሰው መስጠት። ምክንያቱም እኔ አሁን እነሱ በእነሱ ዙሪያ ያለ ሰው ስለ እነሱ ቢያወራኝ prank እየሰሩ እንደሆነ ቢነግረኝ እኔ ያን ነገር ለእናንተ መጥቼ ባወራችሁ የእነሱ ስራ ምን ያክል እንደሚበላሽ መገመት አይከብዳችሁም። ይበላሽባቸዋል። ሰው የሚጠብቀውን ነገር አያገኝም። እኔ ያን record አምጥቼ ባሰማ በቃ እነሱ የሆነ ተመልካች የሆነ ነገር ይቀንስባቸዋል በአውራው እንኳን ማለት ነው። እና ንገሪ ንገሪ ላላችሁ በውስጥ ሌላም ሰዎች ብዙ ሰዎችን ባወራም እነሱ ያወሩኝን ትክክለኛውን ነገር አላወራም። የእውነት የሆነ ጫፍጫፉ ልነግራችሁ እችላለሁ እንጂ እነሱ ያወሩኝ ቀጥታ ቃል በቃል እንደዚህ እንዳት ግን እንደዚህ ነው፣ አይ እንደዚህ ነው፣ በቃ ትጨነቂኝ እንደዚህ እየሰራ ነው ምናምን ብሎ የሆነ ሰው እኔ ተጨንቄ ቢነግረኝ መጥቼ ለእናንተ እንደዚህ አለኝ እኮ አይባልም። ምክንያቱም ስራ እየሰሩ ነው፣ እነሱ እየሰሩ ስለሆነ የእነሱን ስራ ላለማበላሸት እንደዛ አይደረግም። ደግሞ የተናደዳችሁ ሰዎች አላችሁ፣ አትናደዱ። እንዴም በቃ እኔ ያንን ያየውባችሁ ስትናደዱ ምን ያክል እንደምትወዷቸው ማርያምን። እንዴ ሰው ግን እንዴት ነው ለሰው እንደዚህ ያለምንም ነገር ሰውን በዚህ ልክ የሚወደው? እንዴት እንደምትወዷቸው በቃ ሀይሚዬንም ብሩኬንም በቃ ብዙ ሰው የሚወዳቸውና የሚጨነቅላቸው ሰው እንዳለ ነው ይገባኝ። በቃ እግዚአብሔር ጸጋ ነው፣ ከእግዚአብሔር የተሰጣቸው ጸጋ ነው ብዬ ነው የማስበው። መቼም ከሌላው ሰው የተለየ ነገር አድርገው አይደለም፣ በቃ ምንም ነገር አድርገው አይደለም። ግን ፈጣሪ ጸጋውን ሲሰጣችሁ ከላይ እንደዚህ ነው። ለዛ ላይ የእናንተን ጥሩነትና ደግነት ሲጨመርበት የማታውቋቸውን ባዳ ሰዎች ልክ እንደ ዘመድ፣ እንደ እህት፣ እንደ እናት፣ እንደ አባት አድርጎ ከጎናችሁ ያስቀምጥላችኋል። ሀይሚ በቃ እንደዚህ አይነት እድል ነው ያላት እና ዛሬ ማታ ይኖራል አዲስ ነገር፣ በእርግጠኝነት አዲስ ነገር አለ ማለት ነው። ምክንያቱም የሀይሚ በፊት ፍቅረኛዋ ማለት ቡታጅራ ያለው ስልክ ደውያለው ምናምን የሚል ነገር community ው ላይ አይቻለሁ እና ሰላም ወርዷል ተመስገን ምናምን የሚል ነገር አይቻለሁ። ምክንያቱም እሱ የቅርብ ሰው ስለሆነ ያወሩትን ባያወጣም ግን ደግሞ ሰላም መሆናቸውን ይነግረን ይሆናል። እነሱም በእርግጠኝነት ይመጣሉ ብዬ አስባለሁ። ዛሬ በሀይሚ ቻናል ይመጣሉ በእርግጠኝነት። ስለዚህ ጠብቁ። በቃ ነገሩ prank ነው። በአጠቃላይ ምንም አትጠራጠሩ፣ prank ነው። በቃ እውነት አይደለም። ስራ እየሰሩ ነው፣ በደንብ እየሰሩ ነው። ይስሩ፣ ተዋቸው። ከዛ ውጭ ግን እናንተን የሚያሳዝን የሚያስለቅስ ነገር የለም። በቃ አስተያየት እየሰጣችሁ ቪዲዮዋቸውን እዩላቸው፣ subscribe ኣቸውን ጨምሮላቸው፣ አሳድጉላቸው። ከዛ ውጭ እነሱ ከእናንተ እንድትጨነቁ፣ እንድትጠበቡ፣ እንድታለቅሱ፣ ስራ እንድትተው አይፈልጉም። በቃ እኛን እያዝናኑን ነው ምናምን ምናምን። ሰሞኑን ቢጣሉም እስካሁን ድረስ አዝናንተውናል። ከዚህ በኋላም ሲታረቁ ያዝናኑናል። አሁን እንደገና ይታረቃሉ በእርግጠኝነት። እና ይሄን ለማውራት ነው የመጣው። የኔ ውዶች subscribe አድርጉ። ወዳችኋለሁ። Bye bye።